የኢትዮጵያ አይቻልም፣ ሁለት ወዶ አይሆንም። የኢትዮጵያ መንግስት ካለው ብድርን የመክፈል የኢኮኖሚ አቅም አኳያ ያለበት የውጭ ብድር ጣሪያ ላይ ደርሰዋል። ተጨማሪ ብድር ለማግኘት አንድም ቀደም ብሎ የተበደረው ብድር በአበዳሪዎች ይሁንታ መሰረዝ አለበትም። ያ ካልሆነ ደግሞ የብድር መክፈያ ጊዜው መራዘም ይጠበቅበታል። ጉዳዩ ተንከባሎ ሄዶ የኢትዮጵያ ከፍተኛ አበዳሪ ወደሆነችው ቻይና ሄዷል። ዓለም አቀፉ የገንዘብ ድርጅት እኔ ለኢትዮጵያ ብድር የመልቀቅ ችግር የለብኝም፣ ግን ደግሞ ከከፍተኛ አበዳሪዋ ቻይና ጋር ምከሩ በማለት የኢትዮጵያን መንግስት የኢኮኖሚ ህመም በተመለከተ refer ኡን ወደ ቤጂንግ ጽፏል። እናም የኢትዮጵያ መንግስት ችግር ላይ ነው። ተደራድሮም ተለማምጦ ማድረግ ያለበትን የግድ ማድረግ ይጠበቅበታል። ለጊዜው የብድር ህልውናው በቻይና ተይዟል። የመንግስት የኤክስፖርት ገቢ ክፉኛ እያሽቆለቆለ ነው። የኤክስፖርት ገበያ ምርት የሚገኝባቸው ናቸው የሚባሉት እንደ ወለጋና ሌሎች አካባቢዎች የቡና ምርትን ማምረት፣ መሰብሰብና ኤክስፖርት ማድረግ ይቅርና ለአንድ ጉዳይ ደርሶ መመለስም ስጋት ከሆነ ዓመታት ተቆጠሩም። ከሌሎች አካባቢዎች የኤክስፖርት ምርቶችን ማምረትና መሰብሰቡም እጅግ አስቸጋሪ ሆኖ እንደቀጠለ ነው። የማምረቻ ኢንዱስትሪዎች ከተፈጠረው የዶላር እጥረት ጋር በተያያዘ ብዙዎቹ የሚያመርቱት ማምረት ከሚገባቸው አቅም በታች ነው። በግብአት ምርት እጥረትና በበርካታ ያልተመቻቹ ሁኔታዎች ከነጭራሹ የማምረት ስራዎችንም ያቆሙ በርካቶች ናቸው። አንዳንዶቹ አምርቶ ኤክስፖርት በማድረግ ለሀገር ኢኮኖሚ የውጭ ምንዛሬን ያስገኛሉ ተብለው ተስፋ የተጣለባቸው ነበሩ። ነገር ግን በተፈጠረው የውጭ ምንዛሬ እጥረት ተገቢውን የምርት ግብዓት ማግኘት ባለመቻላቸው በአጠቃላይ ስራ ያቆሙና ከገበያው ይወጡ አሉ። የአይነቱ የኢኮኖሚ ምርታማነት መውረድ መንግስት ከኤክስፖርት ገበያ ያገኝ ይችል የነበረውን የውጭ ምንዛሪ በከፍተኛ ደረጃ የሚጎዳው መሆኑ ጥርጥር የለውም። እናም አሁን ባለው ሁኔታ ኢኮኖሚው አድማሱን የማጥበብ ወይንም contract የማድረግ ሁኔታዎች በሚገባ እየታዩበት ነው። በዚህ ሂደት ውስጥ ድርጅቶች ሰራተኛ ይቀንሳሉ። ለመንግስት መክፈል የሚገባቸውን ልዩ ልዩ የግብር አይነቶች መክፈል አይችሉም። እንደዚሁም በኤክስፖርት ለአገር ሊያስገቡ ይችሉ የነበረውን ገቢንም ጭምር ማስገባት ሳይችሉ ይቀራሉ። እነዚህ ሁሉ ጣጣዎች አንድ ላይ ሲደመሩ ደግሞ በጊዜ ሂደት ሀገራዊ ፈተናውን እየከፋ እንዲሄድ የሚያደርገው ይሆናል። ከአምራች ኢንዱስትሪው መለስ ሲባል ግብርናው ላይ ያለው ፈተናም ከኢንዱስትሪው ቢብስ እንጂ የሚሻል አይደለም። በአሁኑ ሰዓት የማዳበሪያ ጉዳይ ለአርሶ አደሩ እጅግ አሳሳቢ ከሚባሉት ፈተናዎች ውስጥ አንዱ ሆኗል። ለዘንድሮ የዘር ወቅት ለሚደረግ ዝግጅት አርሶ አደሮች የማዳበሪያ አለ እያሉ ነው። የሚሰማ ግን አልተገኘም። አርሶ አደሮች በቂ ማዳበሪያ አልቀረበላቸውም ማለት በሌላ አነጋገር በግብርናው ዘርፍ የሚጠበቀው ምርት በተፈለገው ደረጃ አይሆንም ማለት ነው። ይህም በግብርናው ምርት የፍላጎትና አቅርቦት መጠን አለመመጣጠን ጋር በተያያዘ የዋጋ ንረት የመከሰቱ ጉዳይ አይቀር ያደርገዋል ማለት ነው። የዚህ የመጨረሻው ውጤት ደግሞ ምግብ ነክ የሆኑት ምርቶች ግሽበት እየተተኮሰ እንዲሄድ የሚያደርገው ይሆናል። አጠቃላይ ሀገራዊ የዋጋ ንረቱን ወይንም ግሽበቱን በቤንዚንነት የሚያቀጣጥለውም ምግብ ነክ የሆኑ ምርቶች በከፍተኛ ደረጃ የዋጋ ንረት ሲታይባቸው ነው። ከዚህ ውጪም በ2 ዓመታቱ ጦርነት የወደሙት መላ ትግራይ እንደዚሁም ከፊል አማራና ከፊል አፋርም እንዲሁ በልዩ ሁኔታ የበጀት ድጋፍና የመልሶ ማቋቋምን ስራን የሚፈልጉ ናቸው። ይሁንና እስካሁን ባለው ሁኔታ ለድህረ ጦርነቱ መልሶ ግንባታ የተደረገ የተለየ እንቅስቃሴ አልታየም። ክልሎች በአሁኑ ሰዓት በካዝናቸው cash አጥተው ማዳበሪያን ከፌዴራሉ መንግስት ተበድረው ግዢ እስከ መፈጸም ደርሰዋል። ይህም ቢሆን በቂ ሆኖ አልተገኘም። አንዳንዶቹ እየደጋገሙ ብድር መውሰዳቸው የወሰዳችሁትን ሳትከፍሉ ማዳበሪያ ወይንም የማዳበሪያ መግዣ ብር አታገኙም እየተባሉም ነው። በቅርቡ በደቡብ ክልል በማዳበሪያ ፈተና ውስጥ የገቡት አመራሮች የመንግስት ሰራተኞችን ደሞዝ ወደ ማዳበሪያ ግዢ በመቀየራቸው ሰራተኞች ደሞዝ አልባ ሆነው ለወራት ከጨዋታ ውጪ እንደሆኑ የሚታወስ ነው። ይህ አይነት የሰራተኛን ደሞዝ መዘግየትና የመሳሰሉት አካሄዶች ከደቡብ ባለፈ በአማራና በሌሎች አካባቢዎችም ጭምር እየተስተዋለ ነው። በዛሬው ዕለት የወጡት መረጃዎች እንዳመለከቱት ከሆነ ደግሞ በየቦታው ያሉና ቀደም ብለው የተጀመሩ የልማት ፕሮጀክቶች ሳይቀሩ ባሉበት መቆምና መታጠፍ ግድ እያላቸው ነው። ነገሩን ግራ አጋቢ የሚያደርገው ደግሞ በአንድ መልኩ ቀደም ብሎ የተጀመሩ በርካታ ፕሮጀክቶች ይቆማሉ፣ በሌላ አቅጣጫ ደግሞ ቅንጡ የሆኑ ፓርኮች፣ ቤተ መንግስቶች፣ የከተማ ማስፋፊያዎችና የመሳሰሉት ደግሞ በአዲስ መልኩ ወደ ግንባታ ሂደት ይገባሉ። በርካቶች እነዚህ አሁን ካለው የአገሪቱ የወደቀ ኢኮኖሚ አኳያ እነዚህ የውበት ፕሮጀክቶች ምን ያክል አስፈላጊ ናቸው? ቢሆንስ በአሁኑ ሰዓት በእርግጥ የቅድሚያ ቅድሚያ ተሰጥቷቸው በጥድፊያ ሊሰሩ የሚገባቸው ነው ወይ የሚል ጥያቄን እያነሱባቸው ነው። በአጭሩ አሁን ባለው አካሄድ መንግስት ኢኮኖሚውን በአግባቡ በመምራቱ ረገድ መሰረታዊ የባህሪ ለውጥ ካላመጣ በስተቀር ወደ ከባድ ቅርቃር ውስጥ እየገባ ሆኖ ይታያል። ኤክስፖርቱ እያሽቆለቆለ ነው። በአንጻሩ ከውጭ የሚገባው ምርት ፍላጎት ደግሞ እየናረ ነው። በአገሪቱ ወጪና ገቢ መካከል ያለው የንግድ ሚዛን ልዩነት በአስራዎቹ ቢሊዮኖች የሚቆጠር ዶላር ነው። የሚገርመው ደግሞ ልዩነቱ ከቀን ወደ ቀንና ከጊዜ ወደ ጊዜ እየሰፋ መሄዱ ነው። ይህ በሀገር ደረጃ ይገለጽ እንጂ በአንድ ግለሰብ ኪስ ደረጃ ቢታሰብ አንድ ሰው ከገቢው በላይ እየወጣ ከሄደ የሆነ ቦታ መቆሙ አይቀሬ ነው። ከኢትዮጵያ ገቢና ወጪ አለመመጣጠንና እየሰፋ ከመሄድ ጋር በተያያዘ በቀጣይ አስፈሪ ሁኔታንም እየፈጠረ ያለው ስጋት ቢኖር ነገሮች በጊዜ ሕክምና ሳያገኙ ቀርተው ወደ ውስብስብነት ደረጃ በማምራት ሀገራዊ አደጋ እንዳይፈጥሩ ነው። በተፈጠረው የኢኮኖሚ ቀውስ በርካቶች በልቶ ማደርና መዋል ፈተና እየሆነባቸው ነው። እነዚህ ሁኔታዎች መፍትሄ ሳያገኙ እየተደማመሩና እየተወሳሰቡ ከሄዱ ኢኮኖሚያዊ ችግር መሆናቸው አብቅቶ ወደ ፖለቲካዊ ቀውስ የሚያመሩ መሆኑንም መጠርጠር አይከፋም። የተለያዩ ሀገራት ተፈጥሮ የነበሩት የኢኮኖሚ ቀውሶች ከየት ተነስተው ወደ የትኛው ምዕራፍ እንደተሸጋገሩ የቀደሙ የተወሰኑ ዓመታት ዘገባዎችን ወደ ኋላ ሄደት ብሎ ቃኘት ማድረጉ ብቻ በቂ ነው። ከዚህ ውጪ የኢትዮጵያ መንግስት አሁን ካለበት ከባድ የኢኮኖሚ አጣብቂኝ ለመውጣት ያለው አማራጭ በባሌም በቦሌም ብሎ የውጭ ብድርና እርዳታን ማፈላለግ ነው። ብድሩም እርዳታውም የራሱ ጣጣ አለው። ፈረንጆቹ ነፃ ምሳ የለም፣ no free lunch ይሉታል። ዝም ብሎ የሚያበድር ወይንም የሚረዳ አካል የለም። በሚለቀቁት ብድሮች ውስጥ የአበዳሪዎች ጥቅም አለ። ለጊዜው የተፈጠረን ችግር ለመቅረፍ ተብሎ የአበዳሪዎችን ጥቅም ለማስጠበቅ የሚካሄድበት ርቀት በራሱ ሌላ ሀገራዊ የፖለቲካና ኢኮኖሚ ፈተናንና ቀውስንም ይዞ ሊመጣም ይችላል። እነዚህ በአበዳሪው ጥቅምና በተበዳሪውም ጥቅም መካከል ያሉትን ልዩነቶች አለዝቦ ማስታረቅ የሚቻለው በሁለቱ አካላት መካከል በሚደረግ ድርድር ነው። ለድርድር የመደራደር አቅምን ይጠይቃል። የኢትዮጵያ መንግስት ከበድ ያለ የኢኮኖሚ አጣብቂኝ ውስጥ ከገባ በኋላ አበዳሪ አካላትን ብድር ስጡኝ በማለት ተማጽኖውን አሰምቶ ነበርም። ሆኖም አበዳሪ አካላት የሆኑት የምዕራባውያኑ ኃይሎች የመንግስትን የኢኮኖሚ መሽመድመድ በሚገባ ስለተመለከቱትና ስለገመቱት ጠንካራ ተደራዳሪ ሆነው ነው የጠበቁትም። በመሆኑም የኢትዮጵያ መንግስት በአሁኑ ሰዓት ውጤቱ ጉዳት ይኑረው ወይንም አዎንታዊ ውጤትን ያምጣ ብቻ የራቡን ማስታገሻ ብድርን ማግኘት ስላለበት አድርግ የተባለውን ሁሉ ከማድረግ የሚመለስ ሆኖም አይታየም። እዚህ ጋር ነው ሀገራዊ ፈተናው ከባድ ጣጣን ይዞ የሚመጣው። በእርግጥ የኢትዮጵያ መንግስት ከከባዱና አውዳሚው ጦርነት በኋላ የኢትዮጵያ መንግስት የብድር ያለ በማለት ከዓለም አቀፉ የገንዘብ ድርጅት IMF እና ከዓለም ባንክ ጋር ከአዲስ አበባ እስከ ዋሽንግተን ድረስ ለአስጨራሽ ድርድር አድርጓል። በድርድሩ ማጠቃለያ የብድሩን ሁኔታ በተመለከተ ውጤቱን አሳውቃችኋለሁ ብሎ የኢትዮጵያ የብድር ተደራዳሪዎችን ከዋሽንግተን የሸኘው ዓለም አቀፉ የገንዘብ ድርጅት IMF ባለፈው ሳምንት ቁርጡን ተናግሯል። ዘገባውን ያሰራጨው ሮይተርስ የዜና ወኪል እንዳመለከተውም ከሆነ ዓለም አቀፉ የጥር አሳዛኝ ዜና ነው። IMF እያለ ያለው ኢትዮጵያ ከተለያዩ የብድር ምንጮች ከዚህ ቀደም እስከ 30 ቢሊዮን ዶላር የተበደረች በመሆኑ ቀጣይ ብድርን የመክፈል አቅሟም የሚሳለው ከቀደመ ብድሯ ጋር የተያያዘ በመሆኑ ያበደሩ አገራትና ተቋማት መተማመኛ ይስጡኝ ነው። ይህ ጉዳይ ደግሞ ሲታይ እንዲህ በቀላሉ አሁን የኢትዮጵያ መንግስት ነገሮች እንዲሳኩ በሚፈልግበት ፍጥነት የሚሆን ሆኖ አይታየም። የኢትዮጵያ ከፍተኛ አበዳሪ ናት የምትባለው ቻይና ላበደረቻቸው ሀገራት የብድር መክፈያ ጊዜን የማራዘምም ሆነ ብድርን የመሰረዝ ታሪክ ያላት ሀገር አይደለችም። የኢትዮጵያ መንግስት ቻይና እጅ ላይ ወድቋል። ተጨማሪ ብድርን ለማግኘት የግድ ኢትዮጵያን ወደ 13 ቢሊዮን ዶላር ያበደረው የቻይና መንግስት ችግር የለም ለኢትዮጵያ መንግስት አዲስ ብድር ፍቀዱላት በማለት አረንጓዴ መብራቱን ማሳየት አለበትም። ከቻይና የቀደመ የአበዳሪነት ታሪክ ጋር የማይሄድ በመሆኑ የኢትዮጵያ መንግስት ከቻይና መንግስት ጋር በቀጣይ የሚያደርጋቸው ድርድሮች በአዎንታዊ ውጤት የሚደመደሙ ሆነው አይታዩም። ጠቅላይ ሚኒስትር አብይ አህመድ መንግስት የገባበት የኢኮኖሚ ቀውስና ፈተና በዚህ ደረጃ ከበድ ብሎ እየታየ ያለ ነው። ይህ ካልሆነ ተጨማሪ የውጭ ብድር አይኖርም ማለት ነው። ከዚያ ስለሚለው ደግሞ ጊዜው ራሱ መልስ እየሰጠው የሚሄድ ይሆናል። አበቃን። ሰናይ ጊዜን ተመኘን።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።